እኔ ተዋበች እባላለሁ።
ከየት ነው መጣሽ?
እዚሁ ከሐዋሳ።
ጌታ ምንድን ነው ያደረገልሽ?
ጌታ ያደረገ እግዚአብሔር የተባረከ ይሁን።
ስጣት ልሶ ቆመሽ ነው።
እግዚአብሔር ትልቅ ነው። አሜን። ኢየሱስ ጌታ ነው። እኔ ዛሬ አይደለም የእግዚአብሔር ሰው እዛ ነቢይ እስራኤል ጋር በሚያገለግልበት ጊዜ ታቦር ተራራ ነበረና የሚጸልየው በጣም 3 ዓመት ያህል በሽታው ምን እንደሆነ አይታወቅም። እንደ ቶንስል ነው የጀመረኝ። ሐኪም ቤት ሲሄድ ለሐኪሞች አይታይም። የተለያየ ሆስፒታል ሄጃለሁ፣ አይታይም። በቃ ምንም አማራጭ አልነበረኝም። ከሰው ጋር አልገናኝም። እንደዚህ ነፃ ሆኜ ምናምን እንደዚህ ለብሼ አልወጣም። በቃ ነው። ታክሲ ውስጥ ቢሆን እንኳን ከኋላ ነው ሰው ላይ ቀመጠው። Church ቢሆን ከሰው ጋር እንትን አልልም እና በጣም አሰቃይ ሁኔታ ላይ ነበርኩኝና ያህል ተራራ ወጥቼ እየጸለይኩ በእግዚአብሔር ፊት አንድ ጊዜ የእግዚአብሔር ሰው ጳጉሜ ውስጥ ነው እና በግሉ ይጸልይ ነበረ። ልክ እሱን አየውኝና አንድ እህት አለችኝ፣ ከእህቴ ጋር ለሁለት ነበረ። ልክ እሱ ጋር ጠጋ ብለን እዛው እየጸለይን እያለ ወደኛ መጣ እና አያውቅም እኔ እንደዚህ እንደሚያሰቃየኝ ምን ምን ስለ እኔ ምንም ያውቀው ታሪክ የለም። ያው ምንም እኔ የሻንቶ ልጅ ቢሆንም ወላይታ ቢሆንም ብዙ አንተዋወቅም ማለት ነው ከእሱ ጋር ምንም አይነት information የለም ስለ እኔ። እና አንድ በአንድ ሳይቀር እግዚአብሔር ስለ እኔ የነበረውን ቤተሰቦቼ፣ ውጭ ያለው ወንድሜ ሳይቀር፣ ወንድሜ የእኔ ታላቅ መኮንን ይባላል አሜሪካ፣ የእሱ ስም ሁሉ ሳይቀር፣ የእሱ ቤተሰብ ሳይቀር፣ የአባቴ ቤት አንድ ሳይቀር የኔን ህመም በሽታ፣ ኦ ኢየሱስ ጌታ ነው። ሰው የማያውቀው ማንነታችን የሚያውቅ ጌታ ስሙ ይባረክ። የእግዚአብሔር ቃል ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል ይላል። ኢየሱስ ጌታ ነው። ወገኖች፣ እግዚአብሔር ያለውበትን የደረሰ በላይ ላይ የተሰራው ሟርት፣ በምግብ ያበሉኝን መርዝ ምንም ሳይቀር እግዚአብሔር በወንድሜ በኩል በእግዚአብሔር ሰው ተናግሮ እግዚአብሔር እውነቴ ነው የምላችሁ በህይወቴ ትልቅ ለውጥ ሁል ጊዜ መጥቼ እመሰክራለሁ ያልኩኝ እንደዚህ እየጠበኩ ነበረና ከምስክርነታቸውና ከበጉ ደም የተነሳ ድል ነሱ ይላል እግዚአብሔር ቃል ሲናገር። ለምንድን ነው ማፍረው? ለምን አሳፋሪ በሽታ ነበረ። ጠላት ሊያሳፍረኝ በላይ ላይ የወረወረው ቀስት ነበረ። በእግዚአብሔር ፊት ለመመስከር ለምን አፍራለሁ ብዬ ነው ዛሬ የወጣሁት። የእግዚአብሔር ስም የተመሰገነ ይሁን። እስቲ ስለዚህ እግዚአብሔርን አክብሮ ወገን።
በሽታው ምን ያክል እንዴት ነው የሚያደርገው? እኔ ሳይ ጉሮሮሽ ያፍናል፣ መተንፈስ ይከለክላል። ሐኪሞች ምንድን ነው ያሉሽ?
በቃ እኔ ራሴ በህይወት ሰው እንዲህ አይነት በሽታ ታምሞ አላየሁም። ራሴ ራሱ የመጀመሪያ ነው ማለት ጠላት ሁል ጊዜ ቆሻሻ ነው። ሰይጣን ያው ስራውን ቆሻሻ ስለሆነ ምን አይነት ቆሻሻ አምጥቶ እንደሆነ በላይ ላይ ነው ያስቀመጠው። እንደ ጉንፋን ነው የሚያደርገኝ። ከጉንፋንም አይደለም፣ ጎሮሮ ውስጥ በቃ ምን እንደሆነ መጥቶ ከውስጥ ነው የሚመነጨው። ከዚህ እዚህ ጋር ይጠራቀማል። በቃ መዓት ነው የሚመነጨው። አንድ ሁለት ሶስት ሻርብ ነው ወዲያው የሚበሰብሰው። ሶፍት ሁለት ሶስት አምጥቼ ወዲያው ነው የሚበሰ በቃ ከሰው ጋር አልገናኝም። የሚወጣው ነገር ጠረን አለው ከውስጥ ማለት ነው። በቃ ብዙ ሰው ካንሰር ይሆናል ይላል። ውስጥ ላይ ቁስለትም የለም። በቃ ከየት እንደሚመጣም አላቅም። ለሐኪምም ግራ ገባው። እዛ ወደ አላቶንም ሙሉ እንትን ይሄ ምንድን ነው አስነስቶ ፈረንጆች ሁሉ ሳይቀር ሙሉ አንስቶ ለእነሱም አልታያ። እዛ ሸሸው ወንድሜ ከውጭ ደውሎ እስቲ ዶክተር ቀለሙ ጋር ሂጂ ብሎ ለዶክተር ቀለሙ ስልክ ደውሎ አናገረና እሱ ጋር ሄድኩኝ። ዶክተር ቀለሙ ግራ ገባው። በቃ እንደውም መጨረሻ ላይ ገንዘብ ከአንቺ አልቀበልም ያንቺ በሽታ እስከሚታይ ድረስ ብሎ በነፃ በቃ ከራሱ ማለት ነው ማለት HIV ሳይቀር ሶስቴ አራት HIV እየመረመረ ምን እያለ ስለ እኔ በቃ ተሰቃየ እሱ ራሱ። ከዛ ምንም በቃ ግራ ሲገባኝ ምናልባት በልጅነትሽ አይምሮሽ ተጨንቆ ይሁን ጭንቀት፣ እኔ ጭንቀት አላውቅም፣ እኔ አስጨንቆኝ አያውቅም። ማለት እኔ በጌታ ነኝ፣ ያው ውስጤ ላይ ጭንቀት የሚሰማው ነገር የለም። ግራ ሲገባው በቃ እስቲ አይምሮሽን አዝናኝ ጭንቀት ነው መሰለኛል።
ጠላት ግራ ይግባው። ስንት ዓመት ነው?
3 ዓመት ሙሉ ነው።
3 ዓመት ሁሉ።
3 ዓመት ነው።
አሁን ምንም የለም፣ የሚያፍንሽ የለም።
ምንም የለም። ኧረ ምንም የለም።
ሰላም ነው።
ሰላም አለ።
ለጌታ ክብር ስጡ። ያ ለሰው የማይቻል እግዚአብሔር ይቻላል። እግዚአብሔር ሴት በጌታ በኢየሱስ ነይ፣ ፈውስሽ የጸና ይሁን። የእግዚአብሔር ኃይል ባንቺ ላይ ይቀመጥ፣ መርገም ሁሉ ይሰበር። ፈውስሽ በኢየሱስ ስም የጸና ሆነዋል። በናዝሬቱ በኢየሱስ ስም